በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ በስነ ፍጥረቱ አንደበት ዘወትር የተመሰገነ ይሁን። ስነ ፍጥረት ቀጣይን ክፍል ይዤላችሁ ቀርቤያለሁ። ወደ ትምህርቱ ከመግባታችን በፊት ለቻናሉ አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ቪዲዮን ከወደዳችሁት ያስተምራል ካላችሁ like በማድረግ እንዲሁም ለጓደኞቻችሁ share በማድረግ እንድታግዙኝ አሳስባለሁ። አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። የስነ ፍጥረት መገኛ የሚለውን ርዕስ እንግዲህ የስነ ፍጥረት መገኛ አምላካችን ቅዱስ እግዚአብሔር እንደሆነ እናምናለን። መጽሐፍ ቅዱስ የሚነግረን ይሄንን ነው። የስነ ፍጥረት መገኛ እግዚአብሔር እንደሆነ፣ ስነ ፍጥረትን ካለመኖር ወደ መኖር ያመጣቸው እርሱ እንደሆነ፣ ከእሱ እንደፈጠራቸው ይናገራል። ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔር የፈጠረውን ሁሉ መልካም እንደሆነ አየ ነው የሚለው። እንግዲህ እግዚአብሔር የፈጠረው መልካም እንደሆነ አየ፣ የፈጠረውን ሁሉ ነው የሚለውና እሱ ፈጣሪ እንደሆነ ሁሉንም ፍጥረት ደግሞ እሱ እንደፈጠረ ይናገራል። መዝሙረኛው ቅዱስ ዳዊት በመዝሙር 32 ቁጥር 9 ላይም እርሱ ተናገረ ሆነም፣ እርሱም አዘዘ ጸኑም ብሎ ይናገራል። በአዲስ ኪዳን ደግሞ ሐዋርያው ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ ምዕራፍ 11 ከቁጥር 3 ላይ ዓለም በእግዚአብሔር ቃል እንደተዘጋጀ ስለዚህም የሚታየው ነገር ከሚታየው ነገር እንዳልሆነ በእምነት እናስተውላለን ይላል። የሚታየው ምድራዊ ቁሳዊ ነገሩ ሁሉ ከሚታየው ነገር እንዳልሆነ ይልቁንም ረቂቅ ከሆነ ምጡቅ ከሆነ ከአምላካችን ከእግዚአብሔር መፈጠሩን ያመለክታል ማለት ነው። ስለዚህ ይህንን ካየን እግዚአብሔር ፍጥረትን የፈጠረው በአንድ ጊዜ ነውን ስንል አይደለም፣ በጊዜ በሰዓት ነው የፈጠራቸው። ይሄ ምን ማለት ነው? ስራን ስትሰሩ ምግባርን ስትፈጽሙ በሂደት በጊዜ ልንሰራ እንደሚገባ ፕሮግራም አውጥተን ጊዜ ሰጥተን ልንሰራ እንደሚገባ ሲያመለክት ነው። ይህም እግዚአብሔር አምላክ በ6 ቀን ስነ ፍጥረቱን ፈጥሮ ጨርሷል ማለት ነው። ሌላው ስነ ፍጥረታት ስንት ናቸው ብለን ስንጠይቅ ስነ ፍጥረታት ቅዱሳን አባቶች በ22 መድበውታል። 22ቱ ስነ ፍጥረታት ውጪ ሌላ ፍጥረት በዚህ ምድር ላይ አይገኝም። ሁሉም ሲመደብ በ22 ፍጥረት ተመድበዋል ማለት ነው። ይህም ብዙውን አንድ ብዙውን አንድ በማለት ተመድበዋል። ይህም ለምሳሌ ውሃደር ከሚባሉት ውስጥ ውሃደር ውሃ ውስጥ የሚኖሩት ከግዙፉ አሳንበሪ አንስቶ ጥቂቷ ትንሽየው አሳ ድረስ እንደ አንድ ቁጥር ነው የሚወሰዱት። በአዋፍ ዝርያዎቹን ስናይ ራሱ አዋፍ ምድር የሞሉት ወፎች በሙሉ እንደ አንድ ፍጥረት ይቆጠራሉ። ይሄ አንድ ተብሎ ይሄ አንድ ተብሎ 22 ስነ ፍጥረታት ተብለው ይመደባሉ ማለት ነው። እንግዲህ እግዚአብሔር ፍጥረታትን የፈጠረበት መንገድን ስናይ በሁለት መንገድ ፍጥረታትን አስገኝቷል። የመጀመሪያው ካለመኖር ወደ መኖር ያመጣቸው ፍጥረታት አሉ። ካለመኖር ወደ መኖር፣ ከባዶነት ወደ ግዝፍነት ወደ አካልነት ያመጣቸው፣ ከኢምንትነት ወደ ህላዊነት ያመጣቸው ፍጥረታት አሉ። ሌላው ደግሞ ሁለተኛው ከተፈጠሩት የተፈጠሩ፣ እነዚህ ካለመኖር ወደ መኖር ከመጡት ላይ ደግሞ የተፈጠሩ ፍጥረታት አሉ። ስለዚህ እግዚአብሔር ፍጥረቱን የፈጠረው በሁለት አይነት መንገድ ነው ልንል እንችላለን። እግዚአብሔር አምላክ ፍጥረቱን የፈጠረበት ሁኔታ ደግሞ በሶስት መንገድ ይከፈላል። የመጀመሪያው በማሰብ ወይም በአርምሞ በዝምታ ውስጥ የተፈጠሩ ፍጥረታት አሉ። እነዚህ ፍጥረታት ከ22 ውስጥ ሰባቱን ይዛሉ። እነዚህ ሰባቱ ፍጥረታት በዝምታ ውስጥ የተፈጠሩ ናቸው። መላእክትን ጨምሮ ሰባቱ ሰማያትን ጨምሮ እነዚህ ፍጥረታት በዝምታ ውስጥ የተፈጠሩ ፍጥረታት ናቸው። ሁለተኛው ደግሞ በመናገር የተፈጠሩ አሉ። ለይኩን ብርሃን ካለው ጀምሮ እስከ ሰው እስኪፈጠር አዳም እስኪፈጠር ድረስ የተፈጠሩ ፍጥረታት ቃልን በማውጣት ወይም በነቢብ የተፈጠሩ ፍጥረታት ናቸው። የመጨረሻው አዳም በምን የተፈጠረ ነው? በገቢር የተፈጠረ ነው። ወይም በስራ በእጁ አበጃጅቶ የሕይወትን እስትንፋስ እፍ ብሎ የፈጠረበት ፍጥረት ነው። ስለዚህ እነዚህ እግዚአብሔር በእነኚህ በሶስቱ መንገዶች ለምን ፈጠረ ካለን በሁሉም ቻይነቱን የእሱን ቻይነት የሚያመለክት ባስቦም የሚሰራ፣ ተናግሮም የሚሰራ፣ በገቢርም የሚሰራ አምላክ መሆኑን ለማሳየት በሶስቱም መንገድ ፈጥሯል ማለት ነው። ሌላው እግዚአብሔር በመጀመሪያ መጽሐፍ ቅዱስ ምን እንደሚለን ቅዱሳን መጽሐፍትን ስንገልጥ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። እንግዲህ የፍጥረት ሁሉ መጀመሪያ ሰማይና ምድር ነው። ሰማይ ሲባል በሰማይ የሚያድሩ አሉ። ምድር ሲባል ደግሞ በምድር የሚያድሩ አሉ። በሰማይ የሚያድሩት ብሎ ሰማይን ጠቀለለ። በሰማይ ውስጥ የሚያድሩት ቅዱሳን መላእክት አሉ፣ ሰባቱ ሰማያት አሉ። እነዚህን ሁሉ አንድ ላይ ጠቅልሎ ሰማይ አለ። ምድር ሲል ደግሞ ምድር አደር የሆኑ በምድር የሚያድሩ ግዑዛን ፍጥረቶች ሁሉ ጠቅልሎ ምድር ብሎ ጠራቸው ማለት ነው። ስለዚህ ሊቀ ነቢያት ሙሴ ሰማይ ብሎ ሲናገር በሰማይ ያሉትን ቅዱሳን መላእክትን ጨምሮ ሲናገር ነው ማለት ነው። እንግዲህ ፍጥረት እግዚአብሔር አምላክ ፍጥረትን ሲፈጥር በቅድሚያ የፈጠረው አራቱ ባህርያተ ሥጋን ነው። እነኚህ አራቱ ባህርያተ ሥጋ ካለመኖር ወደ መኖር ያመጣቸው፣ ከኢምንትነት ወደ አካላዊነት ያመጣቸው ፍጥረታት ናቸው። ካለመታወቅ ወደ መታወቅ የመጡ ፍጥረታት ናቸው። እነዚህ አራቱ ባህርያተ ሥጋ አራት መሆናቸው ባህሪውን ለማመልከት አራት አድርጎ ፈጥሯቸዋል። የመጀመሪያው ሁሉን ቻይነቱን በእሳት ይመሰላል። እሳት አጥፊ ነው። እሳት ገደል ካልከለከለው በቀር አንዴ ከተነሳ እርጥቡን ደረቁን ሳይል ያጠፋል። እንዲሁም እግዚአብሔር ቸርነቱ ካልመለሰው፣ ቸርነቱ ካልከለከለው በስተቀር ሁሉን ማጥፋት ይቻለዋል ማለት ነው። ሌላው ሁለተኛው ነፋስ ነው። ነፋስ የእግዚአብሔር ፈታይነቱን ፈራጅነቱ የፈራጅነቱ ምሳሌ ነው። በአውድማ በገጠር እንደምናየው ገበሬው እህሉን ከገለባው የሚለየው በንፋስ ነው። እግዚአብሔርን በመጨረሻው ቀን ሲመጣ ጻድቁን ከኃጥኡ የሚለይ ፈራጅ መሆኑን ያመለክታል። ሌላ ውሃ ነው። ውሃ እድፍን የሚያነጻ ቆሻሻን የሚያስወግድ ነው። እንዲሁም እግዚአብሔርን አበድለነው አስቀይመነው ኃጢአታችን አምነን ማረኝ፣ ይቅር በለኝ፣ በድያለሁ፣ አጥፍቻለሁ ብለን ወደ እርሱ ብንመለስ ይምረናል፣ ያነጻናል፣ ከኃጢአታችን ከእድፋችን ንጹሕ ያደርገናል። ሌላኛው መሬት ነው። መሬት ደግሞ ለባለጸግነቱ ምሳሌ ነው። መሬት የሰጧትን ብቻ ሳይሆን ያልሰጧትንም ታበቅላለች፣ ትሰጣለች። እንዲሁም እግዚአብሔር በቸርነቱ፣ በርህራሄው፣ በጥባቆቱ፣ በመግቦቱ ሁሌ ከኛ አይለይምና ይህንን ለማመልከት እነዚህ አራቱ ባህርያተ ሥጋን ፈጥሯል። እንግዲህ እኚህ አራቱ ባህርያተ ሥጋ የየራሳቸው የሆነ ይህ ጠባያቶች አላቸው። ሶስት ሶስት ጠባያቶች አላቸው። ይሄ ሚስጥር ሥላሴን የሚያመለክት ነው ማለት ነው። ለምሳሌ ከአራቱ ባህርያተ ሥጋ መካከል እሳትን ብናይ ሶስት ጠባይ አለው። የመጀመሪያው ሙቀትነት አለው፣ ይሞቃል። ሁለተኛው ደግሞ ብርሃንነት አለው፣ ብሩህ ነው። ሶስተኛው ደግሞ ደረቅነት አለው፣ ደረቅ። እነዚህ የእሳት ጠባይ ናቸው። ስለዚህ እነኚህም አራቱም ሌሎቹም ፍጥረታት የራሳቸው ጠባይ አላቸው ማለት ነው። ሌላኛው ፍጥረቱን እነኚህ ፍጥረታት ለምን 22 አድርጎ ፈጠራቸው ቢሉ 22ቱን አርስተ አበውን ለማመልከት 22 አድርጎ ፈጥሯቸዋል። ወይም 22ቱን አርስተ አበው ምሳሌ እንድናደርግ አርስተ አበው የሚባሉት ከአዳም ጀምሮ እስከ ያዕቆብ፣ ያዕቆብ የምንለው 12ቱ ነገድ አባት የተባለው ያዕቆብ እስከሱ ድረስ ብንቆጥራቸው 22 ናቸው። ስለዚህ 22ቱ አርስተ አበው ምሳሌ አድርጎ 22 አድርጎ ፈጥሯቸዋል ማለት ነው። ስለዚህ እግዚአብሔር አምላክ ከአራቱ ባህርያተ ሥጋ በኋላ የፈጠረው ጨለማን ነው። አስከፊ የዲያብሎስ ምሳሌ የሆነች ጨለማ ናት። አንዳንድ አባቶች እቺ ጨለማ የዲያብሎስ ምሳሌ አድርገው እንትን ይሏታል። ምክንያቱም ዲያብሎስ ነግሶ አምላክ ነኝ ብሎ በመላእክቱ ዓለም በመናገሩ ምክንያት በዲያብሎስ ትመሰላለች። እቺን ጨለማ የገፈፋት የእግዚአብሔር ብርሃን ናት ማለት ነው። ለይኩን ብርሃን ብሎ ሲፈጥር የእግዚአብሔር ፈጣሪነቱ ታወቀ። የዲያብሎስ ፍጡርነቱ ወይም ፈጣሪ አለመሆኑ ታወቀ፣ በመላእክት ዘንድ ታወቀ ማለት ነው። በዚህ መሃል እሱን ያመለኩ ወይም እሱ ፈጣሪያችን ነው ያሉ ከእርሱ ጋር ሊጣሉ ችለዋል ማለት ነው። በርባሮስ የምትባለው ጨለማ ናት ማለት ነው። አምላካችን ቅዱስ እግዚአብሔርም ጨለማ መፍጠሩ በጨለማ የተቀመጠ ነገር ፈልገን ለማግኘት እንደምንቸገር እግዚአብሔርን ለማግኘት በሃይማኖት ውስጥ ካልሆነ በስተቀር በስጋዊ ዓይን ፈልገን እንደማናገኘው ለማመልከት ጨለማን ፈጥሯል ማለት ነው። ስለዚህ ከጨለማ በኋላ የፈጠረው ሰማያትን ነው። ሰባቱ ሰማያትን ፈጥሯል ማለት ነው። ሰባቱ ሰማያት ሰባት መሆናቸው በመጽሐፍ ቅዱስ በብዛት ተጠቅሷል። አብዛኛው መጽሐፍ ቅዱስ ላይ ሰማያት እያለ ነው የሚጠቅሳቸው። እነዚህ ሰማያት ተብለው የጠቀሱ ሰባት ናቸው። በተዋረድ ከታች ወደ ላይ በሚቀጥለው ክፍል እናያቸዋለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደተለመደው ቀጣይ ትምህርት እንዲደርሳችሁ፣ እንግዲህ እንደተለመደው ቀጣይ ትምህርት እንዲደርሳችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን የሚቀጥለው ትምህርት እንዲደርሳችሁ አድርጉ።